ማንም የለም። ነገር ግን ማለት ነው እዚህ ጋር አሁን 666 ሲባል እኔ አሁን እያንቀጠቀጠኝ ነው የማወራው ማለት ነው። ሙሉ ህይወቴን የተበላሸው፣ እባካችሁ ከኔ ተማሩ።
ግን እኔ አሁን በልቼ አውቃለሁ፣ ተመርዣለሁ። ወላሂ ነው የምላችሁ፣ ከሞት ነው የተረፍኩት። ከሞት በቃ እንዲህ መራመድ አልችልም። ሰው ነው ይዞ መኪና ውስጥ ያስገባኝ፣ እዛ በውርቸል በኩርሲ፣ ወላሂ ላዚም።
ይህን መረጃ አረብ ሀገር ያላችሁም ሴቶች ሆናችሁ፣ ሌሎች ኢትዮጵያ ውስጥ ሆናችሁ ይህንን የኦንላይን ስራ እየሰራው ነው የምትሉ ሰዎች ይህንን መረጃ በደንብ በደንብ ማወቅ አለባችሁ፣ መስማት አለባችሁ። በጣም በጣም ህይወታችሁንም ገንዘባችሁንም ታድኑበታላችሁ ብዬ ነው ማስበው። አሁኑኑ ይህንን መረጃ ለሁሉም share እንድታደርጉ በትህትና እጠይቃችኋለሁ። እስቲ መረጃውን በደንብ መስማት አለባችሁ መጀመሪያ።
እህቴ ይቅርታ ማለት ነው። እኔ app ኡ 3 አመቱ ነው። አሁን በቅርብ ቀን ነው anniversary ያከበሩትና ከኢትዮጵያ የመጀመሪያዋ ነኝ ማለት እችላለሁኝ። 2 አመት ከምናምን ነው እዛ app ላይ የቆየሁት። ከአፍሪካ አንደኛ በመውጣትም rank ተሸላሚ ነበርኩኝ። ውሸት ከመሰላችሁ ፖፖ ተጠቃሚ ካላችሁ እዚህ ውስጥ
ይሄ application አሁን ኢትዮጵያ ውስጥ በጣም በጣም viral እየወጣ ነው ያለው። ሁሉም ይህንን recommend እያደረገ ነው ያለው። በደንብ መስማት አለባችሁ።
99 30 84 0 ID ነው። Level 39 ነው። ሁለት account ነው ያለኝ። ኤጀንሲ ነኝ። እዛ ውስጥ እንደኔ የሚሰራ ማንም የለም። ነገር ግን ማለት ነው እዚህ ጋር አሁን 666 ሲባል እኔ አሁን እያንቀጠቀጠኝ ነው የማወራው ማለት ነው። ሙሉ ህይወቴን የተበላሸው፣ እባካችሁ ከኔ ተማሩ። Account ኤን እየነገርኳችሁ ነው። ID 99 30 84 0፣ 1.5 ሚሊዮን አጥፍቼ ነው የወጣሁት። ማርያምን ነው የምላችሁ። በየቦታው app ኡ ይህ እንደዚህ ስሩ እንደዚህ ስሉኝ ሰላም ነኝ ካወቃችሁ ፖፖ ተጠቃሚዎች ማለት ነው። የማያቀኝ የለም እኔን ማለት ነው። ህይወቴን አበሳጭቶ አሁን እሰራለሁ። ሁሌ አእምሮዬን በሙሉ ተቆጣጥሮኝ እሰራለሁ። ገንዘቤን ፖፖ ላይ ብቻ ነው የማጠፋው። ሌላ ነገር ማሰብ አልችልም። ከፖፖ ውጭ ምንም ነገር ማሰብ አልችልም። እየሰራው ገንዘቤን የማጠፋው እዛ ነው። እባካችሁ እህቶች ከእኔ ተማሩ። እኔ እንደኔ በውስጥ የሚያለቅሱ ሚዲያ ላይ የማይወጡ ብዙ ሰዎች አሉ በውስጥ። የእውነቴን ነው የምነግራችሁ። እኔ በጣም ጠንካራ የምባል ሰው፣ በጣም ጎበዝ ታታሪ ሰው ነበርኩ። አሁን ግን እንደ ፖፖ ህይወቴን አበሳጭቶኛል። እንባ ሳይሆን ደም እያለቀስኩ ነው። ግን አሁን እዚህ ጋር ተለጥፈው ሳይ በየቤቱ በቃ እንዴት ነሽ ሲሉ ደህና ነኝ እያልኩ ብቻዬን የማነባ ሰው።
በሚያሳዝነው ደግሞ እኔም ይህንን application ገብቼ በዚህ application register ወይም ተመዝግቤ ነበር። የፊት አሻራም ያስፈልጋል። ከዛም የሆነ ነገር ይወስዳሉ። እኔ የፊት አሻራ ብቻ ሰጥቼ ከዛ በኋላ የሆነ ግራ ስገባ ሙሉ በሙሉ application ኑን ደልቼዋለሁ። በደንብ
ያለኝን ገንዘብ ፖፖ ላይ ጨርሼ አሁንም እየሰራሁኝ አስመልሳለሁ በማለት በቃ በአጠቃላይ app ኡ በሙሉ አእምሮዬን ተቆጣጥሮታል። እና አንዳንድ ሰው አሁን እዚህ ጋር ብር ይገኛል ይላሉ። አይ የፊት አሻራ ሰጥታችሁ ስትገቡ live ላይ አይታችኋል። Live ላይ እንደዚህ ካሜራ ጋር ከፍተን እንኳን የአይናችንን color ስንት ጊዜ እንደሚቀያይሩት አይታችኋል። እስኪ ID ን search አድርጋችሁ እኔ ስንት ሚሊዮን coin እንደሰራ ገብታችሁ 39 level ለመድረስ ስንት ሚሊዮን እንደሆነ ውሸቴ እንዳይመስላችሁ search አድርጋችሁ ማግኘት ትችላላችሁ። የምናገረው እውነት ከመሰላችሁ ማለት ነው። አሁን በአጠቃላይ እኔ ምንም ነገር ማሰብ አልችልም። አይሚሮዬን ይዞታል። በቃ እባካችሁ ነው የምለው። አሁን እዚህ ጋር በየቦታው እባካችሁ ነው ይሄ እንደዚህ ነው ይሄ ጉድ የሚሰራለ ምናምን ይላሉ ማለት እንደኔ ሚዲያ ላይ ወጥተው እንደዚህ የማይናገሩ በውስጥ ብዙ እህቶች እያለቀሱ ነው። የእውነቴን ነው የምነግራችሁ ማለት ነው። ለመጀመሪያ አዎ ጥሩ ነው። እየቆያችሁ ስትሄዱ ብዙ ነገር አለው ውስጥ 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 እዛው ደግሞ እየቆያችሁ coin ና point እንትን እያላችሁ ስትሄዱ በብራችሁ አውጥታችሁ ብዙ ነገር ይጋብዟችኋል። ያላችሁን ገንዘብ እስከምታጡ ፈቅዳችሁ ገብታችሁ ብራችሁን ገዝታችሁ ብራችሁን ጨርሳችሁ እስከምትወጡ ድረስ coin ይዛችሁ ራሳችሁን አይምሮችሁን እንኳን ራሳችሁ ማዘዝ አትችሉም። እነሱ ናቸው የሚቆጣጠሯችሁ። የእውነት እዚህ ጋር ቁማር ምናምን አትበሉ። እኔ እግዚአብሔርን ነው የምላችሁ። 1.5 ሚሊዮን በላይ ነው ብር ያወጣሁት። አሁንም እየሰራው ገብቼ እዛ ውስጥ እንትን እንዲል ነው አሚሮዬን እኔ ራሴን ራሴ ማዘዝ አልችልም። በቃ የምሰራውን ነገር በቃ በሙሉ በረከቴን ሁሉ ነገር አጥቼ ያለኝን ገንዘብ ጨርሼ ብቻዬን አሁን እያለቀስኩ ነው። የምሰራውን ነገር ደግሞ ራሴ ለወደፊት የምሰራውን እዚህ እጅ እዛ እንደዚህ ማድረግ አለብኝ ነው አሚሮ ውስጥ የሚያስበው። ብዙዎቻችሁ እንደ ጥሩ ነገር ያላችሁ እዚህ ጋር ባታስተዋውቁ መልካም ነው። ውሸት ከመሰላችሁ እኔ ሁለቱንም አካውንቴን እሰጣችኋለሁ፣ ገብታችሁ check አድርጉት። የአንደኛው level 35 ነኝ፣ የአንደኛው level 39 ነው። Level 39 99 30 84 0 search አድርጋችሁ የኔን profile ታወጡና 39 level ለመድረስ ስንት ሚሊዮን እንደሆነና ስንት ብር እንደሚሆን check ማድረግ ትችላላችሁ። የ30
ቤቱን tap copy link አድርጎ ቤተሰብ። ይህ ምን ፈቶ ማየት ነው? ገና 18 ሺህ እንትን ላይ ነው።
የእውነት እውነት ነው የምላችሁ፣ እዛ ጋር ያላችሁ ሰዎች ከዛ መጥታችሁ ያላችሁ ያ ገንዘብ መጥቶ የራሳችሁ ነው ይዞባችሁ የሚሄደው እና እንደ ጥሩ ነገር አትጠቀሙት። እኔ አሁን ምን ማድረግ እንዳለብኝ፣ ምን ማሰብ እንዳለብኝ፣ ወደየት እየሄድኩ እንደሆነ፣ ምን ላይ
እህታችን እንግዲህ ህይወቴን በቃ አበላሽቶታል ነው አበላሽቶታል እያለች ነው። በደንብ መስማት አለባችሁ። በተለይ ውጭ ሀገር፣ አረብ ሀገራት ገንዘብ እየሰራችሁ በዚህ ላይ invest እያደረጋችሁ እየተበላችሁ ህይወታችሁም ከሚበላሽ አሁኑኑ ተመዝግባችሁም ከሆነ ውጡ። እኔ መጀመሪያ ምንም ስለ application ኑ ማውቀው ነገር የለም። ተመዝግቤ ከዛ በኋላ የፊት አሻራንም ሰጥቼ ነበር። ከዛ እኔ አሰራሩ ይሄ የሴጣናዊ ቁጥር ስለገባኝ ሳይሆን አሰራሩ ስላልገባኝ ነው ሙሉ በሙሉ የተውኩት። አሁን ይህንን መረጃ ስሰማ ደግሞ በጣም ነው ያስደነገጠኝ። እናንተ ይህንን መረጃ አሁን ይህንን እየሰማችሁ ያላችሁትም ለሌላ ጓደኞቻችሁ share እያደረጋችሁ እባካችሁ ገንዘባቸውንም ህይወታቸውንም እንዳያጡ አድርጉ።
ትላንትና በ KKFC በሰራሁት ቪዲዮ በልጆች በመመረዛቸው ምክንያት የባለቤቷን ምግቡ እንትን ያለን የተመረዘው የተበላሸ ነው፣ ዶሮ የሸተተ ነው ብለን ሄደን ስናሳያት አዎ የሸተተ ነው ምናምን ነገር አለች። በቃ ምንም ማድረግ እንደማትችልና የእሷ ጥፋት እንዳልሆነ አትላስ ካለው branch እንዳመጣች የእሷ ችግር እንዳልሆነ ምናምን ስትገልጽ እያያችሁ ነበረ። በመረጃ አድርገን እንትን ብለናል። ትንሿ ልጅ እንዳጋጣሚ ሆኖ በልታ ነበር። ትልቁ ልጅ ግን ያው ልጅ ስለሆነ ተለቅ ያለ ስለሆነ ከሷ አልበላውም። አሁን ፖስተትኩት፣ ሰው ይወቅ ህዝብ ይወቅ ብለን ፖስተት ነው።
አንቺ የበሰበስሽ የገማሽ ዘይት ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የፖስተችው አርፈሽ ልጆችሽን አሳድጊ።
ስድቧን በዱባይ ቁጥር ቁጥሯም አለ።
ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው።
እንግዲህ ህዝብ
በሰው እንጀራ መግባት ምን እንደሆነ you will see፣ ታውቂዋለሽ። ደግሞ
በእንጀራ ልትገባ ማለት ነው። በእሷ እንጀራ ከገባ
እንዳለበት ለአንቺ አልነግርሽም። ሲጀመር አታውቂም። ቁጭ ብለሽ ዘይት ለቃቅምሽ እየሸጥሽ እዚህ ማዳም ቤት
በቃ ዘይት እንደምሸጥ ታውቃለች። በዛ ነገር ነው ልትጎዳኝ የፈለገችው። በነገራችን ላይ ትላንትና hack ሊያደርጉ የመጡ ቴሌግራም ምናምን link ላኩ፣ ይሄን ዘይት ፈልገን ነበር አሉ። አልተሳካላቸውም። ዛሬ ግን ያው ሊያደርጉ የሚችሉት ነገር አንድና አንድ ነው። ይሄንን ነው። እሱን ለቲክቶከሮች እነዚህ live ላይ ቁጭ ብሎ የሚሳደቡት ምናምን ለእነሱ ብር ከፍሎ ማሰደብ ነው። ልጅቷ ዘመድ ናት መሰለኝ። የዱባይ ቁጥር ነው እንደምታዩት። የነ እዚህ ጋር እንግዲህ ስም አልጠቅስም፣ ማየት ትችላላችሁ። ያሉትን ሰዎች zoom አድርጋችሁ እዩት። ብዙ ሰው አለ፣ ማቃቸውም ሰዎች አሉ። ለእነሱ live ላይ ላከችልኝ። በእነሱ ያኔ ዘይቱን የምሰራ የለኔ ስራ ስለ ዘይት ይኸው እንደዚህ አድርጋ ላከችልኝ እላችኋለሁ። እንደዚህ አድርጋ ያዲ የኔን ስም፣ እኔ ደግሞ እንደዚህ ነገር አልፈራም። እንኳን ተጋለጡ፣ እንኳን የኢትዮጵያ ሕዝብ ይወቃቸው። ይኸው ይህ ነገር አለች። ቆይ ካሜራውን ልገልብጠው እንዲታያችሁ። ይህ ነገር አይደለም፣ ይህ ቪዲዮ ዋጋ ያስከፍልሻል፣ ብታጠፊው ነው የሚሻልሽ። ማንንም ምንም ማድረግ አትችይም። መጣሽብን እንጂ አልመጣንብሽም። I told you ነው በቃ። ቆይ ሌላ ላሳያችሁ። እናንተ ነው እንደ የገረማችሁ ድምጿ ስሙት። ይኸው ይሄን forward አድርጌው ነው ወደ ሌላ ስልኬ post አድርጌው ነው። ይሄ እንግዲህ የእሷ እንትን ነው፣ የእሷ ስድብ ነው። መጨረሻ ላይ ቁጥሩን እንድታዩ ስለፈለግኩ ነው። የዱባይ ላይ እንግዲህ መሳደብ እንደዚህ ቀላል አይደለም። ያው የዱባይ ቁጥር ነው የምትሰድበኝ ልጅቷ፣ በዱባይ ቁጥር ነው። ያው በቃ በሰው እያሰደበች ነው፣ በሰው ምናምን እንጂ እቺ ባለቤቷ አትመስለኝም፣ ወይ ዘመድ ትሆናለች።
ይቅርታ መጠየቅ ሲኖርባት ነገሮችም ይሄ አሁን እኔ ከስልክ ላይ እዚህኛው ስልኬ እየቀረጽኩበት ስለሆነ ከስልኬ ላይ ወደዚህ ልኬው ነው። በአጠቃላይ እነዚህ ህጻናቶች እንግዲህ ምግብ ያው ከውጭ ባናበላ ጥሩ ነው። እኔ ለልጅ አሁን ከውጭ ምንም አይነት ምግብ ነው ማላበላት፣ እንዲሁም የራሷ ያላት ነገር ይበቃል። ግን እኔ አሁን በልቼ አውቃለሁ፣ ተመርዣለሁ። ወላሂ ነው የምላችሁ፣ ከሞት ነው የተረፍኩት። ከሞት በቃ እንዲህ መራመድ አልችልም። ሰው ነው ይዞ መኪና ውስጥ ያስገባኝ እዛ በውርቸል በኩርሲ ወላሂ ላዚም። ከዛ ውስጥ ምንድን ነው የደም ሲሌ 20,000 ደርሷል። እንግዲህ ምግብ በልቼ ማለት ነው። እና ምግብ እንበላለን፣ ያምረናል፣ ይሸተናል፣ ይርበናል። የሆነ ሰዓት ላይ ልንበላ እንችላለን። ቤት ሳንሆን ስንቀር፣ ስራ ስንውል። ታዲያ እኛ የገማ ዶሮ እንብላ እንዴ? የገማ እንትን እንብላ እንዴ? ይሄንን ነው ደግሞ እንደዛም ከተፈጠረ ደግሞ ይቅርታ መጠየቅ። ስራ ላይ እኮ በቃ mistake ያጋጥማል። ይቅርታ በስነ ስርዓት መጠየቅ። ይቅርታ በቃ የሰራተኞች ችግር ነው፣ እኔ ስላልገባው ነው፣ check ስላላረኩ ነው፣ አስተካክላለሁ፣ ይቅር በትህትና ማውራት ትችል ነበረ። ከዛኛ ደግሞ እንደዚህ ከሆነማ ለምን ብለን post አደረግን አይደለ? አሁን እሷ ምንድነው እኔ ብላችሁ የሁሉ follower ሳገኝ ምንም አድርጌ አይደለም ወይ ቁንጅና ኖሮኝ ወይ ሌላ ነገር አይደለም።
የእናንተም ብሶ ደግሞ ከስህተታችሁ መማር ሲገባ ማስፈራሪያ የምታደርሱት ነገር የምታስፈራሩት ነገር ምንድን ነው? ምን ማለት ነው? ምን አይነት ጋጠ ወጥነት ነው? በስራ ላይ እኮ ስህተት ይኖራል፣ እናስተካክላለን ማለት ሲገባችሁ እንዴት ነው? አሁን በ social media ላይ በተደጋጋሚ አሁን የምግብ የተበላሸ ምግብ ሬስቶራንት ላይ እየተገኘ ምናምን የሆኑ ቪዲዮዎችን እያየሁ ነው። ለስራችሁ መጠንቀቅ፣ ስራችሁን ስትሰሩ መጠንቀቅ፣ ከዛም በኋላ የሆነ ነገር ስደርስ ይቅርታ ጠይቃችሁ ያንን ስህተት ማስተካከል ነው። በጣም የሚገርም ነው እንደሰማችሁ፣ በጣም ያሳዝናል። ይህ ቪዲዮ ሁላችንም አስተምሮናል። እህታችን እናመሰግናለን። የዛሬው ቪዲዮ በዚህ ያበቃለሁ። እንደተማራችሁ አልጠራጠርም። በሌላ አዝናኝ ቪዲዮ፣ አስተማሪ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ።